እዚህ ሀገር እንዴት ትፈልጊያለሽ?
አዎ፣ እኔ አሁንም ያለሁበት ሁኔታ ያሳስባል ትንሽ። ለዛም ጭምር ነው አንተ ላይ እንደዚህ መሆንብህ።
ግን ደግሞ ሌላ ችግር አለ።
ምን? እኔ በዚህ ሰዓት ሌላ ችግር መስማት አልፈልግም። በእግዚአብሔር።
ለመሄድ ወስኛለሁ። I think አንድ ሳምንት ነው የቀረኝ።
ማለት?
እና ዛሬ የጠራሁሽም እስከ እኔ እንጃ ላልመጣም እችላለሁኝ እና ሙሽንም ሄጄ ማለት በደንብ ማግኘት
አረ ብሩኬ በእግዚአብሔር እንደዚህ አትበል።
ጥፋተኛው ገላ ተቀጣ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ በሚያሳዝንም በሚያስደስትም ቪዲዮ ነው የመጣሁላችሁ ማለት ነው። እንግዲህ ጠዋት ላይ በሰራሁ ቪዲዮ ላይ ብዙዎቻችሁ ሀይሚና ታው ልክነሽ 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 እያላችሁ የነበረ ሀይሚ እንደሆነች በእነሱም በብሩኬን በፖስተው ፎቶ ላይ ብዙዎቻችሁ አውቃችኋታል። ያው በተለይ ሁላችንም ልብ ብሎ ማየት የሚችል ሰው የሚያውቀው ሰው አይጠፋበትም እና እኛ ደግሞ ስለምንወዳቸው በደንብ እናውቃቸዋለን እና በደንብ ነው ያወቅናቸው ማለት ያወቅናት ሀይሚ መሆኗን ማለት ነው። አብረው በመምጣታቸው አብረው በማየቴ በጣም ደስ ብሎኛል። እውነት ለመናገር ያው ከሰሞኑ እንደነገርኳችሁ በፍቅርዬ ምክንያት busy ሆኜ ስለነበረ እነሱ ላይ በጣም ቆይቻለሁኝ። በዛ ላይ ዩቱቤን ትንሽ አንድ 15 ቀን እረፍት ላይ ነበርኩኝ ማለት ነው እና በዛ በዛ ምክንያት ወደ እናንተም እየደረሰ አይደለም። በዚህ አጋጣሚ like፣ share እያደረጋችሁ subscribe እያደረጋችሁ እንትን በሉልኝ፣ አንቀሳቅሱልኝ አካውንቴ ማለት ነው እና በጣም ደስ ቢለኝም ደግሞ አዝኛለሁኝ ማለት ነው። ምክንያቱም ብሩኬ እንግዲህ ለሀይሚ ላይመለስ እንደሚሄድ ነግሯታል። በተለይ ሀይሚ አሁን በዚህ ባለችበት ሁኔታ ላይ በጣም ይከብዳል ለእሷ ይሄንን መስማት ማለት ነው። እንዲሄድም ትፈልጋለች፣ እንዲሄድም አትፈልግም። ሁለት ልብ ናት ልጅቷ ማለት ነው። ምክንያቱም እንዲሄድም አትፈልገው ስለምትወደው ስለምታፈቅረው፣ በቃ ከእሷ ጋር እንዲለይ ስለማትፈልግ ነው። ይሄ ማንኛችንም ሰዎች የምናደርገው ነገር ነው። እንደ ፍቅር እንኳን ባይኖርባችሁ ብሩኬን የመሰለ ሰው ካጠገቡ እንዲርቅ የሚፈልግ ሰው አለ አይመስለኝም። ለሰው ክብር ያለው፣ ለሴት ልጅ በጣም ክብር ያለው፣ ትህትና ያለው ልጅ፣ ከ YouTuber ኦች ታየው ታየሁ የማይል፣ በቃ ነገሮችን ቀስ ብሎ እንትን ብሎ ታግሶ መፍታት የሚችል ልጅ ነው። እኔ በነገራችን ላይ ስለ ብሩኬ እንደዚህ ነው ብዬ የምገልጸው ነገር የለም እና በዚህ ምክንያት በቃ እንኳን ለእሷ ለእኛ የተሰማን ስሜት ታውቁታላችሁ። እንደኔ የተሰማችሁ ብዙዎች ትኖራላችሁ ብዬ ነው የማስበው እና በመሄዱ ይከፋታል። እንኳን እሷ እኛንም እየከፋን ነው። ግን ደግሞ በአንድ በኩል እንዲሄድ ትፈልጋለች። ግን እንዲሄድ ስትፈልግ ብዙ comment እያየሁ ነበረ እና ሀይሚ እንደማትወዱ በቃ ያኔ ስለወደደሽ መጫወት አደረግሽው እንደዚህ ምናምናም ብዙ ምጽፉላት comment አለ እና እናንተ ብትቆጠቡ መልካም ነው። ሀይሚ እሱን ጠልታ ወይ ደግሞ እሱ ከእሷ እንዲርቅ ፈልጋ ምናምን አይደለም ይህን እያደረገች ያለችው የእሱን ህይወት ለማቆየት በቃ እሱ ላይ ክፉ እንዳይደርስበት በማሰብ ነው ይሄንን መስዋዕት እየከፈለች ያለችው እንጂ እንዲርቃት ፈልጋ ወይም ከእሷ እንዲለይ ፈልጋ አይደለም። ይህም ማወቅ አለባችሁ። በቃ አንዳንዴ ፍርደ ገምድል መሆን የለብንም። እነዚህ ልጆች ሌላ ሰው ይዞ አልመጡም፣ ሌላ ፈቀርኩ አላሉም፣ ሌላ እንደዚህ በራሳቸው ዓለም እየሰሩ የሚኖሩ ልጆች ናቸው እና ሁለቱ ደግሞ ሲለያዩ ሰይጣን ቢደሰት እኛ ሰዎች ደግሞ ይከፋናል። ገባችሁ? ይከፋናል። እና ሀይሚ ደግሞ ማንም የላት እንደምታዩት እንግዲህ ከወንድሞቿ ጋር ትቀራረብ። አሁን አዲስ አበባ ከመጣች እሱም ብላ ነው አዲስ አበባ የመጣችው፣ እሱም እሷም ብሎ ነው። በቃ እሱ ከሄደ ማን ነው ያላት? ሀሰን ምናምን በቃ ቤካ ማን እንደ ብሩኬ ግን የፈለገ ሰው ቢኖር ማለት ነው። እና እኔ ተሰምቶኛል። ግን ደግሞ ለስራም ስራ ነው በቃ ልጁም መምጣት ስላለበት ይመጣል፣ ግዴታ ነው፣ እንጀራ ነው። ግን ደግሞ አሁን ላይ ያው ብዙዎቻችሁ ይዛሃትና ይዛሃትና የሚል ነገር እንትን ብላችኋል። ግን ደግሞ አይቀናም፣ ዝም ብሎ እንደ ወሬ የሚቀና ነገር የለም ታውቃላችሁ። ይሄ የእናት ቤት አይደለም፣ ወይም ደግሞ ከሀገር ሀገር ከሀገራችን ወደ ሀገራችን የምንዘዋወርበት አይደለም። ታውቃላችሁ ሁላችንም ስንመጣ ብዙ process አለው። አንድ ሰው ለመምጣት visit እንኳን በአሁኑ ሰዓት visit እንኳን ለ3 ወር ጉብኝት እንኳን ለመምጣት በብዙ ነገሮች ነው የምታልፉት። ዝም ብላችሁ ብድግ ብላችሁ የምትመጡበት አይደለም። አሁን ላይ በተለይ በጣም ከብዷል እና እሱ ደግሞ የተመቻቸለት እድል አጋጥሞት እንግዲህ የቆየ process ኖሮት ነው እንጂ በአንዴ እንደዚህ ብድግ ብሎ እንደዚህ ነገሮች ተስተካክለውለት አይመጣም። ያሰበው ዓላማ ቢኖረው የሆነ ነገር ቢኖረው ነው በቃ እንደዚህ እዚህ መጥቶ ለመኖር የሚወሰነው። ኢማራት ላይ በተለይ ሰው ከሌላችሁ ወይም ደግሞ ስራ ከሌላችሁ በተለይ ለወንድ ልጅ ከባድ ነው። ያው የምታውቁ ታውቁታላችሁ።
መጥቶ እዚህ ስራ ያጣሉ፣ ብዙ ነገሮች ይፈጠራሉ ምናምንና እና እሱንም መረዳት አለብን። ፍርደ ገምድል መሆን አለብን ብዬ አላስብም። አንዳንድ ጊዜ ነገሮችን እንደ ራሳችን ብቻ ሳይሆን እንደዛኛው ሰውዬ እኔ በሱ ቦታ ብሆን ምን ማድረግ አለብኝ ብለን ነው ሚዛናዊ ሆነን መፍረድ ያለብን ብዬ ነው ማምነው። ሲቀጥል ደግሞ ሀይሚ አሁን ላይ ብዙ ማትመጣባቸው ነገሮች አሉ ማይስተካከሉላት። ከትምህርት ይጀምራል፣ ከቤተሰብ ይጀምራል። ብድግ ብላ መቼም እሱ ስለመጣ የምትመጣበት ነገር አይደለም። ነገሮች ማመቻቸት ያስፈልጋል። በዛ በዛ ምክንያት እሷ አትመጣም። ወዲያው ወዲያው የሚሆን ነገር የለም። እንደገና ደግሞ እሱን አስቀሪው የሚል ሀሳብም አለ። ያው በ comment ብዙዎቹን ሀሳቦች አይቼ ነው የምመልሰው እኔ ማለት ነው። እና እሱን ለማስቀረት ደግሞ እሱ እዚህ ጋር ብዙ የሄዳቸው process ኦች አሉ ታውቃላችሁ። የሆነ ነገር ጀምራችሁ እንትን ለማለት ስትሄዱ ማለት ነው። እና ያን ነገር ማክሸፍ አለበት ብዬ አላምንም። ለምን አንድ ቪዛ ዛሬ ሲሰራ visit visa እንኳን ትኬቱ እንኳን ራሱ ምን ያህል ከባድ ነው። እኔ እንደውም በዚህ ፍጥነት መምጣቱ ራሱ መመለሱ ራሱ ገርሞኛል። ምክንያቱም 80,000 ብር ከዛ በላይ ነው ደርሶ መልስ ራሱ ትኬት በጣም ውድ ነው አሁን ላይ ማለት ነው። እና ዝም ብሎ ያለ አግባብ ወጪም አይወጣም። ከየት ያመጡታል እነዚህ ልጆች? ይህንንም ማሰብ አለብን። በደፈናው ቅር በደፈናው እሷን ውሰዳት ምናምን ሳይሆን ነገሮች እንዴት ይመቻቻሉ ወይም ደግሞ እንዴት በምን መንገድ ይሄ ልጅ ነገሮችን ማስተካከል ይችላል፣ እንዴት ነገር ይስተካከል የሚለውን ነገር እስማማበታለሁ። ሌላው ደግሞ አስተካክላ እሷን ወደዚህ ማምጣት እስከሚችል ድረስ እሷ መታገስ አለባት ብዬ አምናለሁ። ሲቀጥል ደግሞ ከጠላቷ እራሷን መከላከል አለባት። በቃ ይሄ ልጅ ራሱን ማጋለጥ አለባት፣ ለህግ አሳልፋ መስጠት። ህግ የለም በእርግጥ ግን ደግሞ ብዙ ጀግና ወንድሞች አሏት። ስርዓት እንዲይዝ መደረግ አለበት በቃ እንጂ እንደዚህ በኖረችበት በትውልድ አገሯ ተሸማቃ መኖር አለባት ብዬ አላምንም። እንዲህ ይቺ ልጅ እኮ አሁን ላይ እኮ ህይወቷን የኖረች አይደለም እኮ፣ በቃ ትምህርቷን አቋረጠች፣ ከጤናዋ እንትን አለች። በቃ አሁን ጤና ላይ አይደለችም ያለችው፣ በጤና አይደለም ያለችው። ይሄ ሁሉ ነገር ተሰነካክሎ እንግዲህ የምትወደውን ሰው አጣች፣ ከሀገር አስወጣባት። ስለዚህ ይሄ ጎረምሳ ማን ነው? ምንድን ነው? በቃ መውጣት አለበት። እንዴ ተመልካች ብቻ ይበቃዋል እኮ ይሄ እኮ አንድ ቦክስ የሚበቃው ሰው ነው። ይሄኔ እኮ ማለት ነው ፓስታ ይሆናል። ይሄኔ እኮ እሷ ሴት ስለሆነች ብቻ ነው እንጂ እንደዚህ የሚጫወትባት ወይ እንደዚህ አይነት ነገር የሚያደርገው። ስለዚህ መውጣት አለበት። ምን ትላላችሁ ቤተሰቦች? በ comment ሀሳባችሁን እንድትሰጡኝ እፈልጋለሁ። በቃ ይሄ ነገር ይፋ መሆን አለበት እና ልጅቷ ከጭንቀት መላቀቅ አለባት። እናንተ ደግሞ ይሄን ይሄን የምትሉት ነገር ካለም ደግሞ ሀሳባችሁን በ comment ላይ ማስቀመጥ ትችላላችሁ። በሶስቱም ጉዳይ አንደኛ እሱ ይቅር በሚባለው ትስማማላችሁ? ሁለተኛ እሷን ይውሰዳት የሚባለው፣ ሶስተኛ ደግሞ ይሄ ልጅ ይፋ ወጥቶ ተጋልጦ ልጅቷ ህይወቷን መኖር አለባት፣ ህይወቷ መስተካከል አለበት እንጂ እንደዚህ እየተጫወተባት እንዲኖር አንፈቅድም። በቃ ጨረቃ family ዎች ለዚህ ነው ድምፅ መሆን ያለባችሁ። ሁሌ እነሱ ሁለቱ ላይ ተጽዕኖ ለመፍጠር ያለባቸው አንተ አትሄድ፣ አንቺ እንደዚህ አድርጊ፣ አንተ እንደዚህ አድርጊ ሳይሆን ይሄ ሁሉ ምስቅልቅል እንዲፈጠር በህይወታቸው ላይ ብዙ መሰናክል እንዲፈጠር እያደረገው ሰው ተጋልጦ የእጁ ማግኘት አለበት። ይሄ ነው ድምፅ መሆን ያለባችሁ ብዬ ነው የማምነው። እኔ የራሴን ሀሳብ ነው የምሰጣችሁ። ለማንኛውም ቤተሰቦች ቪዲዮ like፣ subscribe አድርጉ። አዲስ ነገር ሲኖር እንዲሁም መልሳለሁ። ወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።